ተመልሰናል። የተወደዳችሁ ተመልካቾቻችን በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አሁን ደግሞ የምንገኘው በሸህ ሰዓት ነው። ሰሞኑን ኡስታዝ እጅግ በጣም አስገራሚ የሆነ ታሪክ ጆሮ ሰምቶት የማያውቀውን ወይም ደግሞ እኛ በቅርበት ያላገኘናቸውን ታሪኮች እየነገሩን ነው ያለው። የመዲናን ታሪክ ተንተርሶ እያዳመጥናቸው ያሉት በጣም አስገራሚ የሆኑ ነገሮችን እየሰማን ያለ ነው። ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ ያረፉበት ቤት ሲወርድ ሲወራረድ የመጣ ሲወረስ ደብዳቤው ከ1000 ዓመት በፊት የቆየ ደብዳቤ እሳቸው ዘንድ መድረሱንም አይተናል። ቤቱም እንደዚሁ የረጅም ዓመት ቱባ የሚባል የመን ላይ የነበረ ባለስልጣን ንጉስ ሰርቶት ለልጅ ልጅ ልጆቹ አውርሶ መጨረሻ ላይ የደረሰ እሳቸው ዘንድ የደረሰ ያቺ ግመል ማረፊያዋን ታውቃለች፣ ግመሏን ተዋት ብለው ግመሏ ሄዳ ያረፈችበት ቤት፣ እቃቸው ደግሞ ያረፈበት ቤት ሰው እቃውን ተከትሎ ነው የሚሄደው ብለው ረሱል ሰለላሁ ዐለይሂ ወሰለም ማለታቸውን ባለፈው ሳምንት ስናነሳቸው የነበሩ በጣም አስገራሚ ነው። ዛሬም ከመዲና ታሪክ የምንወጣ አልመሰለኝም። እንግዲህ ኡስታዝ ራሳቸው
መዲና እያንዳንዱ ነገር የመዲና ቦታውም ከተማዋም ሂደቶቹ በአጠቃላይ ከረሱል ጋር ትስስር እንዳላቸው ማለት መዲና ከመመሰረቷ ረሱል ሰለላሁ ዐለይሂ ወሰለም መዲና ከመሄዳቸው በፊት ወይም ደግሞ ነብዩ ነው ከመላካቸው ከ1600 ዓመት በፊት የተመሰረተች ከተማ መሆኗን የነቢዩላህ ኑህ የልጅ ልጆች ያረፉባት
ዳንኤል እንዳትረሳ። ድንኤል ዳንኤል ያለ
በአማርኛ ዳንኤል ማለት ነው። አይሁዶች መዲና የመጡበት ዋና ምክንያት የተለያዩ ሪዋያዎች ቢኖሩም አንዱ ግን ረሱል ሰለላሁ ዐለይሂ ወሰለም ፍለጋ እንደመጡ ገና ወደፊት የመጨረሻው ነብይ የሚላከው ከመካ ተነስቶ መናገሻው መዲና ያደርጋል ብለው እንደመጡ፣ ባለፈው ሳምንት ደግሞ ከመካ ጋር የእሳቸው መወለድን ተንተርሶ አብርሃም መጥቶ ካዕባን ሊያፈርስ እንደነበር እነዛን ቆንጆ ቆንጆ የሆኑ ታሪኮች አንስተናል።
ብዙ ነገሮች ብዙ አንስተናል። እንዘርዝር ካልንማ ባለፈው ሳምንት ሌሎችንም ብዙ ታሪኮች እናነሳለን። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እኔና ፉአድ በተወሰነ ደረጃ ለማስታወስ ጥረት አድርገናል። ባለፈው ድንገት ጥያቄ ጠይቀውን አስደንግጠውን ስለነበረ ላለመርሳት ዛሬ ተዘጋጅተን የመጣ ነው። ድንገት ጠይቀው እንዳያስደነግጡን ዛሬ። መርሐባ።
ኢንሻአላህ።
እጆ ከምን
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለም ዐላ ሰይዲና ሙሐመድ።
ከመዲና ባንወጣ ጥሩ ነበር። መዲና ብዙ ባህር አለ፣ ብዙ ታሪክ አለ።
አንወጣም። ደስ ይላል።
ተወርቶም ተነግሮም የማያልቅ ትንሽ አንድ ሳምንት ወጣ ማለታችን አይቀርም።
እሺ፣ የሚቀጥለው ሳምንት ነው ወይ ዛሬ?
መጪውም ረመዳን በመሆኑ ራሳችንን ዞር ብለን እንድናይና ለተውበት እንድንዘጋጅ የሚያደርግ ነገር እና የታሪክ እናያለን እና ወደ መዲና እንመለሳለን ኢንሻአላህ።
እሺ፣ መርሐባ። ኢንሻአላህ።
ዛሬ ባይሆን በሚቀጥለው እንመለሳለን የተጀመረ ገና ያልተጋመሰ ታሪክ አለ።
ኢንሻአላህ።
ሊማዛ ሐረመ አላሁ ዐለይና አክለ ሉሑም ሲባዕ፣ የአውሬ ስጋን እንዲያንበላ አላህ ለምን የከለከለን?
ባህሪያችን
የድመትንም የውሻንም የነብርንም እንደው እነዚህን ስጋዎች የአይጥንም የባብንም ይሄ ሁሉ እኮ ይበሉታል ሰዎች ይበሉታል ይባላል። ለምን ነው አላህ የከለከለን? እኛ ሂክማው ምንድን ነው?
የሰአሉነከ ላይ ረጅም ጊዜ የቆየ ጥያቄና መልስ
ይሄ ጥያቄ አልመጣም። የሰአሉነከ ላይ የሚወጣው ጥያቄ ብዙ ጊዜ ከምግብ ጋር የተገናኘ ሳይሆን ከትዳር ጋር የተገናኘ ነው።
እሺ፣ አሁን ለዚህኛው የደረስክበት ያወቅከው ነገር ካለ ወዲህ በል።
ኩሉ መን አሊፈ ዶርበን ሰሉ ዐላ ረሱሊላህ ሚን ድሩቢ ሀዚሂል ሐይዋናት اكتسب من طبعه وخلقه فإن تغذى بلحمه كان الشبه أقوى فإن التغازي شبيه بالمغتذى። ሰው ማንን ይመስላል? የሚበላውን የሚመገበውን ነገር ይመስላል።
እሺ።
እና መርዛማዎችን ስንበላ መርዛማ መሆናችን አይቀርም። የእነሱን ባህሪ እንዲያንወርስ ነው። በሌላ በኩልም ብዙ ጉዳት እንዳለ ሆኖ የባህሪ መወራረስ አለ።
አሳማ ብንበላ
አዎ፣ አሳማ ብንበላ ነብር ብንበላ ብዙ ነገር አለ። ያን እንዲያመሳሰልን አልተፈለገም እና አላህ ሐራም አደረገ። ሐላል የፈቀዳቸው ጥቂት ነገሮች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ተስጋ በግን መረጡልን። ለሰው ልጅ ተስማሚው
የዋህ
በግ። የከብትን እንኳ ሐላል አረጉት እንጂ ብዙም አላበረታቱም።
አሃ ከብትን።
ከብት ሀላል ነው ግን ሀራም አይደለም፣ ሀላል ነው። ለብዙ ሰው ግን አይስማማም። ለሁሉም ሰው የሚስማማ በግ ብቻ ነው። የከብት ስጋሳ ተከብት ወተትን አሉ ነቢያችን ጥብሱን ቀይ ወጡን ሳይሆን ተከብት ምን መረጡላችሁ?
ወተትን። ወተትን።
ወተትን አሉ ዶክተሩ ነቢይ ሰለላሁ ዐለይሂ ወሰለም አሉ።
የሚገርም እኮ ነው። የበግ ስጋ የሚመገቡ የከብት ስጋ ሲሆን ህመም የሚነሳባቸው ሰዎች አሉ።
ብዙ ሪህ ምናምን
የተለያየ እንትን ያሉ ሰዎች።
እና وأن كل جنس من الحيوان أمة፣ እኒህ ሁሉ የተፈጠሩ ሁሉ እንስሶች በየብስም ያሉ በጫካም ያሉት ሁሉ ኡመት ናቸው። فالطير أمة፣ አዕዋፋቶች ህዝቦች ናቸው፣ እንደኛ የመኖር መብት አላቸው እና ህዝቦች ናቸው። والدواب أمة፣ ማንኛውም ተንቀሳቃሽ ሁሉ ባህሪውን የሚያውቅለት አላህ እኔን እንደፈጠረ እሱንም ፈጥሮታል። والسباع أمة تعرف بأسمائها፣ ሁላቸውም አውሬዎች እኛ የሰው ልጆች በስም እንደምንታወቅ ሁሉ ሁሉም ይታወቃሉ በስማቸው፣ يعرفون بأسمائهم። እና لولا أن الكلاب አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ لولا أن الكلاب أمة፣ ውሻ ኡመት ባይሆን ኑሮ لأمرت بقتلها፣ ውሾች እንዲገደሉ አዝ ነበር አሉ። ግን አላህ የፈጠራቸው ኡመት ናቸው፣ የመኖር እድል አላቸው።
ኡማ ማለት የመኖር መብት አላቸው።
መብት አላቸው፣ መጥፋት የለባቸውም። መጥፋት ብፈልግ ኖሮ እነሱ እንዲጠፉ ያደርግ ነበር አሉ። ለምን ውሻ ላይ ለምን ይሄን አሉ የሚለውን ሐዲሱ ያለው አቡ ዳውድ ነው። ይሄን ውሻን እገል ነበር እንዲገደል አዝ ነበር የሚለው فاقتلوا منها كل أسود منهم بهيم كل أسود بهيم፣ ተናካሽ ከሆነ፣ የሚያስደነግጥ ከሆነ፣ አዛ የሚያደርግ ከሆነ፣ መርዙን ችግር የሚያስተላልፍ ከሆነ እሱም ብቻ ግደሉ እንጂ እንዲያትገሉ አሉ። ይህን ያሉበት ምክንያቱ ምንድን ነው ሲባል من نفسه كلبية፣ ውሻ እንግዲህ ብዙ በጎ ነገር አለው እኮ፣ ታማኝ ነው፣ ቤት ይጠብቃል። እንዲያውም አይከዳም ይባላል። ብዙ ነገር አለው ውሻ ማለት ነው። ያም ሆኖ ግን ብዙ መጥፎ ነገር አለው።
ከነጃሳነቱ ውጭ።
አዎ፣ ከነጃሳነቱ ውጭ ብዙ ታማኝነቱ አገልጋይነቱ እንዳለ ሆኖ لو صادف جيفة ይላሉ تشبع 1000 كلب፣ 1000 ውሻ የሚያጠግብ ጥንብ ነገር ቢያገኝ አንድ ውሻ ማለት ነው። እንግዲህ ግመል ነው ወይንም ዝሆን ነው እንበል ወይንም በሬ ነው በክቷል። እንግዲህ አንድ ውሻ 10 ውሻ ይቅርና 50 ውሻ ቢመጣ አይጨርሰውም። አንዱን በሬ ያጠግበዋል እኮ። ግን 1000 ግመል የሚያጠግብ ጥንብ እንኳ ቢያገኝ አንድ ውሻ ከመብላት ይልቅ መጮህን ይመርጣል። አትንጡብኝ፣ እኔ ብቻ ነኝ
መብላት ያለብኝ።
መብላት ያለብኝ እኔ ብቻ ነኝ።
ስግብግብ ነው ማለት።
ስገበግባል። አምስትም ቢመጡ 10ም ቢመጡ ሁሉም ለየራሳቸው ይስገበግባሉ። ተካፍለው መብላት አያውቁም። እርስ በራሳቸው ይመቀኛኛሉ። እናም لو وقع عليها وحماها من سائر الكلاب ونبح كل كلب يدنو منها፣ ይህም አትቅረብ ይላል፣ ያም አትቅረብ ይላል፣ ይህም አትብላ ይላል፣ ያኛውም አትብላ ይላል። فلا تقربها الكلاب إلا على كره፣ በግዴታ ተቀማምተው ካልሆነ በስተቀር ተካፍለው የማይበሉ ውሾች ናቸው። እና ولا يسمح لكلب أبدا ፍቃደኛ አይሆንም ጓደኛው እንዲበላ بشيء منها وهمه شبع بطنه፣ ያም ለራሱ ነው፣ ያኛውም ለራሱ ነው፣ ይሄም ለራሱ ነው። ለወገኔ ማለት የማያውቅ ነገር ውሻ ነው። አንድ ሙሳፊር ውሻ እንኳ ተመጣ የሰፈሩ ውሻ ነው አሳዶ የሚያባረው።
ተሰብስቦ ያባረው።
እንግዳ አይቀበሉ፣
ሌላ አይቀበሉም። لا يستحي من قبيح፣ ከብዙ መጥፎ ነገራቶች ደግሞ ውሻ አንድ ባህሪ አለው። ግንኙነታቸውን አይተው ከሆነ ሰው ካላያቸው አይላቀቁም። ሰውም ወደዛ እየሄደ ነው አሁን ያለው።
የእነሱን ባህሪ እየተላበሰ
የእነሱን ባህሪ እየተላበሰ። ሌሎች እንስሶች እኮ ጨዋ ናቸው። አሁን ግመል ብታየው ይገልሃል እንጂ አይለቅህም።
ይደበቃል።
እንዴ ይደበቃል። በተደበቀበት ካየው ቂም ይይዛል። ቂሙን አውፍ አይልም፣ አያውቅም። ይቅርታ በ40 ዓመቱም ቢሆን ይበቀልሃል። ግን ተደብቆ ነው። ሰው አሁን ምን ሆነ እየሆነ መጣ? መደበቁን እየተወ እየተጃጃለ። ውሻ ሰው ካላየው የማይላቀቅ ውሻ ነው።
ሰው ሲያዩ ብቻ ነው የሚላቀቁት። ይሄ ተፈጥሮ አለበት። إن تحمل عليه يلهث። ሌላው ደግሞ ውሻ ያለከልካል፣ ምላሱ ምላሳቸውን የሚዋጡ ነገር ሶስት ነገሮች ናቸው። አንደኛ ውሻ ነው፣ ሁለተኛ ቀበሮ፣ ሶስተኛ ፈረስ ነው። ፈረስም ሲሮጥ ነው፣ ሲገሰግስ ነው፣ ያለቃውን ትእዛዝ ለማድረስ ነው። ስለ ሮጠ ነው የሚያለከልከው ትንፋሽ የሚያወጣው። ቀበሮም ተንኮለኛ ለማምለጥ ነው። ለማምለጥ ስትሮጥ ይደክማታል፣ ምላሷን ታወጣለች። አይታት ከሆነ ቀበሮ። ሶስተኛ ውሻ ነው። ውሻ ደግሞ በልቶም ጠጥቶም አርፎም ሳይሮጥም ምላሱን ያወጣል። إن تحمل عليه يلهث وإن تتركه يلهث። በልተሃል፣ ጠጥተሃል፣ አርፈሃል። አሁን ምን ለህተው ምላስን አታውጣ ብትለው ይወጣል ይወጣል ወይ?
ቢሉትም አይተውም እሱ።
አንዳንዱ ሰው መጥፎ ተፈጥሮውን መጥፎ ባህሪውን ሰው ቤተሰብ የጠላበትን አላህ የጠላበትን ተው ብትለው፣ ሁጥባ ቢመክረው፣ ቁርአን ቢመክረው፣ ረመዳን ቢመጣ ቢሄድ
ሙናሰባቶቹ ምንም
እማይተዋል። መጥፎ ባህሪውን የማይተው ውሻ ይሄን ነገር ተው ብትለው አይተውም። ዳቦም ስጠው፣ ሳምባም ስጠው፣ አጥግበው በላውን ጠግባ ምላስ እንዳታወጣ ብትለው ያው ተፈጥሮ ሩጦ እኮ ቢሆን ደክሞት ቢሆን ምንም አልነበረም ባይደክምም። እና وإن منعته حرك ይላሉ። وإن أطعمته بسبس بذنبه ከከደምከው ይቀበልሃል፣ ይሸኝሃል። ይቀበልሃል፣ ይሸኝሃል። ካስራብከው ይጮህብሃል፣ ያለቅስብሃል፣ ይነጫነጭብሃል። ራሱን የማይችል ጥገኛ እንስሳ ነው። ከሌላው ነገር ሁሉ ጥገኛ ነው ውሻ።
ሌላው አድኖ ይበላል።
ሌላው አድኖ ሰርቶ ይበላል። ሰው የሰው ጥገኛ መሆን የዛን ያክል ነው። አላህ እጅና ጤና ሰጥቶ እጅና እግር ሰጥቶ በተለይ በልጅነት በወጣት እድሜ ሸክምም ተሸክመህ እንጨትን ፈልጠህ ድንጋማ ግዘህ ራስን መቻል አለብህ።
የወጣት ጡረተኛ መሆን ያስፈልግም ማለት ነው።
አያስፈልግም። እና ውሻ ጥገኛ ነው። ጥገኝነት በእስልምና አይፈቀድም። ይህን ባህሪ እንዳንወርስ ነው እንግዲህ ይህን ስጋ እንዳንበላ የተደረግ ነው። ከሶስት ነገር በስተቀር ውሻ የያዘ ሰው አሉ ينقص من عمله አሉ፣ ከሰራው ኸይር ስራ አንድ ቂራጥ ይቀንስበታል ብለዋል። ውሻ ቤት የሚጠብቅለት ወይንም አዝመራ የሚጠብቅለት ከሆነ፣ አዝመራውን ካውሬ ከዝንጀሮ ከጦጣ የሚጠብቅለት ከሆነ አንድ፣ ሁለተኛው ደግሞ ምንድነው? በጎቹን ፍየሎቹን የሚጠብቅለት ከሆነ፣ ሶስተኛ ወይም ቤቱን የሚጠብቅለት ካልሆነ በስተቀር ከዚህ ውጭ የያዘ ሰው ውሻ የያዘ ሰው አሉ كل يوم አጅሩ ይቀንስበታል። የሰራው ስራ ዋጋ ቢስ ይሆናል። ሰደቃ የሚሰድቅ ይዝከር የሚጾምም አጅሩ ይቀንሳል። አሁን ነቢያችን ሰለላሁ ዐለይሂ ወሰለም የተፈቀደው እነዚህ ነገሮች ብቻና ብቻ ናቸው።
ለጥቅም ነው የተፈቀደው።
ለጥቅም ብቻ።
አደን ላይ ስንፈልገው የለ አደን ነው።
እኮ አደን አንደኛው አደን ነው። ሁለተኛው አዝመራ ነው ወይ ቤትም ብትለው ትችላለህ።
ጥበቃ ነው።
ጥበቃ ነው። ሶስተኛው ምንድነው?
ቤትህን ንብረትህን
እነዚህ ነገሮች ብቻ ነው ተፈቀደው። እና የሰው ልጅ እኛ ምን እያደረግን ያለ ነው? ወዴት እየሄድን ያለ ነው? አሁን ያ ጊዜን እየባከንን ያለው። ጊዜ ወርቅ ነው፣ ከወርቅም በላይ ነው። በምን ትገምተዋለህ? ከዛም በላይ ነው ወርቅ። የሞቱ ሰዎች ቢጠየቁ ኖሮ የሚመኙት ጊዜ ነው። ዱንያ ላይ ትዳር መቆየት፣ መብላት፣ መጠጣት አይደለም። አንድ ሰዓት እንኳ አንድ ደቂቃ እንኳ አላህ እድሜ ሰጥቶን ላኢላሃ ኢላ ሱብሃንአላህ የምንልበት፣ ረካዓትን የምንሰግድበት፣ አንድ ጁዝ ቁርአን የምንቀራበት እድል ባገኘን ነው የሚሉት። ጊዜ እኮ ነው፣ ጊዜ እኮ ነው። እኛ ጊዜያችን እያባከንን ነው። እሱም እሷም እሱም በማላ ያዕኒ ምንም በማይጠቅም ለዱንያም በአኺራም ለማይጠቅም ነገር የት ነው ያለነው? ረመዳን ተመምጣቱ በስተፊት ዳግም ተተወለድን በተውበት ውላደት ሳኒያ የተወለደ ሰው የተወበተ ሰው ከመላ ዘንበ ለሁ ነው፣ ተወንጀል ነፃ ነው። ከየውም ወለደቱ እሙ ነው የሚሆነው። ተውበተ ነሱሃ ከተወበተ የት ነው ያለነው? ምን እያደረግን ያለነው? يا مضيع الزمان فإن بهذه الحياة اليسيرة በዚች እድሜ ነው እንግዲህ አላህ سبحانه وتعالى خلود الأبد في النعيم የዘላለም ስኬት ማግኘት የሚቻለው።
أو العذاب الأليم ወይንም የዘላለም ስቃይ ወይንም የዘላለም ስኬት። እና እድሜያችንን ባዳባክ ነው። لا تذهب عمرك النفيس ይላሉ። ይሄን ውድ እድሜህን አታባክ ነው። لا قيمة له ምንም ዋጋ በሌለው ነገር። አዎ العمر النفيس لا يعادله جوهر نفيس። جوهر نفيس ምንድን ነው የሚባለው? በወርቅ ሲታሰብ በሉል በጌጥ
ጊዜው አልማዝ ነው፣ ጊዜ ወርቅ ነው።
ከዛም በላይ ነው። በወርቅ አይገመትም ጊዜ፣ ከዛም በላይ ነው። يخرج منهما اللؤلؤ والمرجان ይላል። አሉ ከሚባሉት ጌጣጌጦች ሁሉ ውድ ነገሮች ሁሉ ከዛም በላይ ነው ጊዜ። እና ሰበህለላ በከንቱ ማሳለፍ ከዚህ የበለጠ ኪሳራ የለም። አላህም ለዚህ ነው والعصر إن الإنسان لفي خسر። አዎ شوف لفي خسر دهر ማለት ነው፣ ዘመን ማለት ነው፣ ጊዜ ማለት ነው። ጊዜውን በአግባቡ ያልተጠቀመ ነው የመጨረሻ ያለቀለት ኪሳራ የከሰረ እሱ ነው። እና አኽላቅ በአሁኑ ጊዜ ስነ ምግባር ሙቷል። ስነ ምግባር ተበላሽቷል። የሰለጠን መስሎናል እንጂ
መሰልጠንና መሰይጠንን መለየት ያቃተን ይመስለኛል። ምናልባት ሰዓት ስለደረሰ ካፍታ ቆይታ በኋላ
أهملنا ديننا فساءت أحوالنا። በዲናችን መታዛችን በዲናችን መኖር ሲያቅተን ሁሉም ነገር ተበላሽቷል። ታሞ መዳን ቀረ። አዎ ዱዓ አድርገን መሰማታችን ቀረ። እንደው መልፋት፣ መጨነቅ፣ ማሰብ ብቻ። ለምንድን ነው ይሄን ያደረገብን? ምክንያቱ ሰዓት ደርሷል።
ለምን ይሆን የሚለውን ከቆይታ በኋላ እናየዋለን። ኡስታዝ መጀመሪያ ላይ የውሻን ተፈጥሮ፣ የውሻን ባህሪ፣ የውሻን አገልግሎትና የውሻን ጉዳት ሲያነሱ ነበረ። በምን ቦታ ላይ ጠቀሜታ አለው፣ ምን ቦታ ላይ ደግሞ ሰውየው ላይ የሚያደርሰውን በኸይር ስራው ላይ አንዳንድ ቂራጥ ይነሳል ብሏል። በየቀኑ ከሰራው ስራ ላይ የሚነሳበታል ብሏል። ውሻን ዝም ብሎ ማሳደግ ግን ደግሞ ታማኝ ነው፣ ውሻ ጠባቂ ነው፣ ውሻ እንደዚህ ነው፣ አይከዳም የሚባሉ ነገሮች አሉ። ኡስታዝ የሆነ ነገር አመሳስለው ሊሰጡን የፈለጉት ነገር አለ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ከውሻ ጋር በተገናኘ የውሻን ጥቅምና ጉዳት በተለይ ደግሞ እስልምና ውሻን የጠላበት ረሱል ሰለላሁ ዐለይሂ ወሰለም ውሻ እንዲገደል አዝ ነበር፣ ኡማ ስለሆኑ ህዝቦች ስለሆኑ የማይገደሉት። ነገር ግን ያንንም ቢሉን ውሻ በጣም ከፍተኛ ጉዳት እንዳለውና ይሄ የተከለከሉ በእስልምና እንዳንበላቸው የተከለከሉ እንስሳዎች የእነሱንም ባህሪ ወደኛ እንዳይጋባ ተፈልጎ እንደሆነ እያስረዱ ነበር። በተለይ ከስነ ምግባር ጋር በተገናኘ የስነ ምግባር ዝቅጠት እንዳለ ሰዎች በአሁኑ ሰዓት ስነ ምግባር አኽላቃችን ረሱል የተላኩበት ዋና የአኽላቅ ጉዳይ ተረስቶ ታች ስለወረድን ዱዓችን የማይሰማበት ደረጃ እንደደረስን እያስረዱን ነበር። እረፍት የወጣ ነውና እንግዲህ ወደ ኡስታዝ እንመለሳለን።
መርሐባ።
ውሻ እንግዲህ ከሰው ጋር ስለሚኖር ሁልጊዜ የምናየውን ነገር እሱ መምሰል የማይቀር ነገር ነው። ለዚህ ነው እንጂ ከውሻ የባሱ ብዙ አሉ በጫካም በብስም። ለማንኛውም እነዚህ መርዛማ ነገሮች እንተበላን ወደ እነሱ ባህሪ መሸጋገራችን አይቀርም። ይህን የሚሉት ኢብኑል ቀይም አልጀውዚ ናቸው። መሳሌ ምንድነው መዳሪጁ ሳሊኪን ኪታብ ማየት ይቻላል።
አሁን እኮ በተጨባጭ እኮ ኡስታዝ በተለይ ነጮቹ ከውሻ ጋር ያላቸው ኑሮ እንደ ውሻ የመኖር መብት አለን ብለው አንገታቸው ታስሮ የውሻ ይሄ ነገር በጣም
ልክ ነው። ውርስ ራሱ ለውሻ ይሰጣል።
ውርስ ለውሻ ይሰጣል።
አዎ። እና ለማንኛውም ውሻ ሰይድና አልይ ረዲየላሁ ተዓላ አንሁ ናቸው። ሐዲስ አይደለም፣ ሐዲሱ መውዱዕ ነው። ሐዲስ ነው ማለት አይቻልም። አንድ አባባል አለ፣ አይመቸኝም ነበረ፣ አሁን ነው የገባኝ። አዱንያ ጅፈቱን ወጧሊቡሃ ኪላቡን፣ ዱንያ ጥንብ ነች፣ ፈላጊዋ ደግሞ ውሻ ነው የሚለው በጣም የማይመች የሚጎረብጥ ሐዲስ ነበር። ሐዲስ አይደለም መውዱዕ ነው ያሉትም ሰይድና አልይ ናቸው።
ግን ይሄ አባባል አለ።
ይህ አባባል ምክንያቱም ስለ ዱንያ ነቢያችን አዱንያ መታዑን፣ ዱንያ ትልቅ መገልገያ ነች፣ መጠቃቀሚያ ወኸይሩ መታኢሃ አልመርአቱ ሷሊህ በሶሒህ ሙስሊም ላይ ማለት ነው።
መጠቃቀሚያ ነች። ረሱል ሰለላሁ ዐለይሂ ወሰለም ያሉት ይሄንን ነው።
ምርጥ ሴት ለምርጥ ወንድ፣ አዎ ምርጧ ሴት ለምርጥ አባወራ ተገባች።
የተገባች ነች።
ምርጥ ካልሆነማ መቼም አይገባውም፣ ምን እንደተሰጠው አይገባውም።
የተሰጠውን ነገር አያውቅም።
ምን ያውቃል? ምን ያውቃል?
ራህመቱን የተሰጠውን እንትን
አንተ ለውሻ አልማዝ ብታበትለት አሁን አጥንት ብትጥልለት ይሻለዋል እንጂ ምን ይሰራለታል?
ምን ያውቀዋል? የት ያውቅላል?
አዎ። ስለዚህ አይናበቡማ። ሷሊህ ወንድ ሷሊህ ላልሆነ ሴት፣ ሷሊህ ሴት ደግሞ ሷሊህ ላልሆነ ወንድ ቢሰጣቱ አይናበቡም።
እይታቸው መንገዳቸውም የተለያየ
ነው። إلا من رحم الله። እና ለማንኛውም ይህ አባባል አሁን ገባኝ። ለካስ ዱንያ የምታጣላን ከሆነ ይኸውልህ 1000 ውሻ የሚያጠግብ ጥንብ ለ10 ውሻ የሚያጣላ ከሆነ የምን ባህሪ ነው ያለን? አንዳንድ ድርጅቶች አንዳንድ ተቋም ካለ እኮ ጥልና ጥላቻ የት ነው ያለው? አሁን ተንሰራፈው ሰዎች የሚጣሉት
ገንዘብ ያለበት ቦታ ላይ
ገንዘብ ጥቅም አለባት ቦታ ላይ ነው የሚነታረኩት፣ የሚጣሉት፣ የሚባሉት፣ የሚተናነቁት። ሀታ በአኼራ ስም ዱንያ ላለበት ቦታ ላይ እኮ አይጣሉም፣ ሰላም ነው። ትንሽ ገቢ ካለች የምታየውና የምታዘበው ነገር
ሁሉም እኔ መንጭቅ ልውሰድ ይላል።
እውነት ለዱንያ ነው፣ እውነት ለአኼራ ነው፣ እውነት እንዲያው ሀይቃ እንዲያው አላህን ፍራቻ ጀነትን ፍራቻ ነው አይደለም። ጥቅም ሰው አቅለኛ የሚያውቀው ነገር ነው። ስለዚህ ዱንያ ካለ ጥል አለ። ተካፍለን ደግሞ የተገኘውን ተቋም ይሁን ደረጃ ምን ይሁን ምን ተካፍሎ መብላት እኮ ሐራም አይደለም። መጣላቱ ነው ጥንብ እንትን ውሻ ያደረገን። ምንጣላ ከሆነ እንደ ውሻ ማለት ነው። ስለዚህ የሚዘጋ የሚከፈት የሚበተን የሆነ ነገር አለ እኮ የሚቀያየር። ስለዚህ መግባባት አቅቷቸው ማለት ነው። አዱንያ ጅፈቱን ወጧል የቡሃ ኪላብ ያሉት አልይ ለካ ለዚህ ነው። እና ስነ ምግባር እየላሸ ነው። اختفى الحياء ሀያ ሙቷል። رفع الحياء حتى عن الأكابر إلا من رحمه الله።
ከትላልቅ ሰዎችም ጭምር ማለት ነው። ከትላልቅ ሰዎችም ጭምር
إلا من رحمه الله አላህ ታዘንለት ካልሆነ በስተቀር ሀያ ተነስቷል። الحياء مشتق من الحياة ሀያ ማለት ሀያት ከሚለው የተወሰደ ነው። ዝናብም ሀያ ይባላል። ለምን تحيا به الأرض والنبات መሬት የሞተው መሬት ህያው ይሆናል። እጽዋቶችም ሁሉም ነገር ሁሉ በውሃ ያለመልማል በዝናብ። እናም ሰው ደግሞ ሰው የሚሆነው በሀያ ነበር። ሀያ ተፈጥሮ ሀያ አለ። ተፈጥሮን እያጣ ነው ሰው የመጣው። አዎ ተፈጥሮ ጨዋነት ነበረው። እናም ያን እያጣ ነው የመጣው። فمن لا حياء فيه فهو ميت ይላሉ። ሀያ የሌለው ሰው በቁም የሞተ ነው። في الدنيا شقي አዎ وفي الآخرة በዱንያም በአኼራ መናጢ ማለት ሀያ የሌለው ሰው ነው። ምነው እኔ እኮ ሙስሊም ነኝ፣ እኔ እኮ አላህ ያየኛል ማለት ሲገባው ሀያ ያጣ ሰው ማለት ነው። الحياء من الإيمان ከኢማን አኳያ ሀያ بمنزلة الرأس من الجسد ሀያ ከሌለ ከአንገት በላይ የተቆረጠ ሰውነት ታውቀዋለህ?
በድን ነው። ምንም
በድን ታውቀዋለህ? ስሙን ታውቃለህ? ብሔሩን ታውቃለህ?
በጭራሽ እጅና እግር ታይቶ አይታወቅም።
የእስልምናው ትልቁ ሀያ ምንድነው? ከአንገት በላይ ያለው ሰውነቱ ሀያ ነበረ። ለዚህ ነው أن من لم يستحي صنع ما شاء። ሀያ የሌለው ሰው የፈለገውን ይሰራል፣ የፈለገውን ይናገራል፣ ያሻውን። ሀያ ያለው ሰው ግን አያረገውም። ሀያ የአላህ ሲፋ ነው፣ እንዴት እንደሆነ ባናውቅም። ሀያ የነብይ ሲፋ ነው صلوات الله وسلامه። ሀያ የመላይኮች ሲፋ ነው። ሀያ ተፈጥሮ ነበረ። ሀያ እሙቷል። አሁን ተፈጥሮ ነው።
ተፈጥሯዊ ነው ማለት ነው።
አሁን ትልቁ ነው። ትልቁ ሆና እኮ ማፈር ቀርቷል እኮ አሁን ነውር ስልጣኔ ሆኗል። አይብ ስልጣኔ ሆኗል።
ተጋልጦ መሄድ ግን
ተጋልጦ መሄድ እና الحياء الإيمان عريان ይላሉ። الإيمان عريان ሐኪም ናቸው የዘገቡት። ኢማን ራቁቱን ነው። ولباسه التقوى የኢማን ልብስ ተቅዋ ሲኖር ነው። وزينته ውበቱ ደግሞ ሀያ ነው። አዎ ሀያ ከሌለ ውበትም የለው። وثمرته علم ይላሉ።
ፍሬው
ሀታ የሞተ ሰው እንኳ أين نحن من الحياء ሀታ ለሞተ ሰው እንኳ ሀያ አለ፣ ሀያ ይደረግ ነበር። አሁን ላለውም ቀርቷል፣ ላለውም ቀርቷል እኮ አሁን ልጅ ለአባቱ ባልና ሚስት ሀያ አይደራረጉም። ተማሪ ላስተማሪው፣ ደረሳ ለሸሁ ሙቶ አብቅቷል እኮ። ትንሽ ለትልቁ ሀያ የሚባል ነገር የለም። ልጆች የሚጫወቱበት ምንድን ነው? ሲሆን ይሄ
Tom and Jerry።
Tom and Jerry ሰው በቃ ሰው እንደዛ ሆኗል እኮ አሁን።
የካርቶን ፊልሞቹ ማለት ነው። ሱብሃንአላህ።
ያን ያየ ልጅ አንተና እሱን አይለይም። በቃ ወላሂ እኔ አሁን ልጅ አጣን የሚሉ እህቶች ወንድሞች ያሳዝኑኛል። እንደው አላህ ልጅ ቢሰጣቸው ነው የት ያሳድጉታል?
ይሄ ፊልም እያሳዩ
ነገሮች ተበላሽተዋል እኮ።
ተንኮል ከዚያ ላይ ይወሰዳል እያሉም ነው።
እና ታዲያስ
Tom and Jerry ብሎ የሚያስተምር ተንኮል አለ የሚያስተምር።
ሁሉ ነገር ተንኮል ነው። እናቱንም አባቱንም ከነዛ ለይቶ አያይም። ወላ ጎረቤቱንም ወላ ታላቁንም ሲገዳደሉ መገዳደል ነው። ሰው ወደዛ ካርቶን እየሆነ ነው ያለው አሁን። ሀታ ለሞተ ሰው ሀያ ነበረ። ሐዲሱ ሊዋሩት ኢማሙ አህመድ ናቸው። ورجاله رجال الصحيح። እናታችን አይሻ رضي الله تعالى عنها قالت كنت أدخل بيتي الذي فيه رسول الله፣ ቤቴ ነው ነብዩ የተቀበሩት። በኋላም አቡበክር አባቴ ተቀበሩ። ቁልፉ በእጄ ነው። ሂጃቤን ሳልጠብቅ ገብቼ ዘይር ነበር አሉ። ነብዩንም ማንን?
አባታቸው።
አባታቸው ነው።
ባለቤታቸው ነው፣ አባታቸው ነው ማለት ነው።
አዎ። እና አንዲት ቦታ ነበረች። وإني واضع አሉ ثوبي وأقول هنا زوجي وأبي፣ ቤቴ ነው፣ ቁልፉ በእጄ ነው። ቤቴ ውስጥ ያሉ የተቀበሩ ደግሞ ነብዩና ባለቤቴና አባቴ ናቸው ብዬ ገብቼ ዘይሬ ወጣ ነበር አሉ። አንዲት ቦታ ነበረች፣ ያችን እኔ ልቀበርባት ብለው ዑመር ለመኑ፣ ጠየቁ። ለእኔ ነበርኩ ያስቀመጥኳት ይቅርብ ብዬ ሰጠሁ አሉ።
ሀያ አድርገው ሰጡ።
ሀያ አድርገው ሰጠሁኝ። ዑመር ተተቀበሩ በኋላ ግን አሉ ጠጉሬን ከነ ጥፍሬ هل يراها عمر?
አያዩም፣ ግን ደግሞ
የዋታል።
አያዩም።
አሁን የገባኝ ኡስታዝ፣ የሞተ ሰውን ሀያ የሚለው ወላሂ ሐቂቃ አያዋት።
የዋታሉ ያሁን።
አያዩትም።
አላህ አላህ። فلما دفن عمر رضي الله تعالى عنه معهم ከአባቴና ከረሱል ጋር ዑመር ሲቀበሩ فوالله አሉ አይሻ ما دخلته إلا وأنا مشدودة على ثيابي حياء من عمر። ዑመር ቤተሰብ አይደለም አጅነብይ ነውና ለዑመር ሀያ በማድረግ አሉ።
ለሱ ሀያ
هل يراها عمر?
አያዩም።
ዑመር ያዋሉ?
አያዩም።
ይቆጣሉ?
አይቆጡም። አላህን በመፍራት ነው።
رواه أحمد ورجاله رجال الصحيح። አዎ እናም هل الأموات يرون الأحياء عند زيارة القبور? አዎ ቀብር ሲዘየር ሙታኖች ያሉ አያውም፣ ግን እንደሚያዩ ሆነው ይዘየሩ ነበር በሀያ። እናታችን አይሻ ቁድዋ ነበሩ ሐሰና። አዎ لأمهات المؤمنين በዘመናቸው የነበሩ ሴቶችም ولنساء اليوم ዛሬ ላይ ላሉ ሴቶች ቁድዋ መሆን ይችሉ ነበረ። إنما تستحيي من عمر بن الخطاب وهو ميت فكيف بنسائنا اليوم? የዛሬ እህቶቻችን የዛሬ ሴት ልጆቻችን የት ነው ያሉት? ከአይሻና የሰማይና የመሬት ያክል لا يشعرون بالحياء من الأحياء። እንኳን ለሞተው ላለውም ሀያ የምታደርግለት ማናት?
ጠፍቷል።
እየጠፋ ነው ያለው። ሙሉ ለሙሉ ጠፍቷል ባይባልም እየጠፋ ነው ያለው። በተለይ እኔ እናንተ ዘንድ በትውልድ ከአያት ከቅማት እስላምን ከወረስ ነው። ምናልባት አዳዲስ ከመጡት እንግዶች እንደኛ ላይሆኑ ይችላሉ። ተኛ የተሻሉ ናቸው። ተጨለማ ወጥተዋልና የጨለማ ልክ ያውቃሉ። እና ሀያ እየጠፋ ነው ያለው። وترى المرأة تخرج عارية متبرجة ኩርት ብላ ተቀባብታ ሽቱ ተቀብታ ራቁቷ ሁና ትወጣለች። هذه بنت مسلم وهذه زوجة مسلم هذه أخت مسلم፣ ይቺ የሙስሊም እህት ናች፣ ይቺ የሙስሊም ልጅ ነች። ስለዚህ ሀያ ጠፍቷል፣ እየጠፋ ነው ያለው፣ እየሞተ ነው ያለው። የት ነው ያለ ነው? በሚመጣው ረመዳን ተጠቃሚ ለመሆን ተውበት ያስፈልገናል። እዛ ዱንያ አኺራችን እንደተበላሸ ቢቀሩ ህይወት የሆነ እየሄደ ነው ያለው፣ እየሄደ ነው። ሰይድና ዓሊ ምን ይላሉ? ذهب الشباب فما له من عودة وأتى المشيب فأين منه المهرب ይላሉ። ወጣትነት ሄደ በከንቱ እርጅና መጣ፣ የት ነው መሸሻው ይላሉ። የት ነው? እስኪ
ወጣትነትስ ሆኖ ወደ እርጅና ይሸሽ ነበር። ከእርጅና በኋላ ወዴት ይሸሻል?
ወዴት ይሸሻል? ضيف ألم إليك لم تحفل به فترى له أسفا ودمعا يسكب ይላሉ። እንግዲያው መጣ ክፈቱልኝ የማይል እንግዲያ መጣ። እርጅናም ሽበትም ሞትም ቢሆን
በር ተዘግቷል፣ መግባት አልችልም የማይል።
دع عنك ما قد فات في زمن الصبا በልጅነት ያሳለፍከውን እንቶ ፈንቶ ተወው እርሳውና واذكر ذنوبك وابكها يا مذنب ላጠፋኸው ጥፋት ብታለቅስና አላህ ጋር ብትታረቅ ግን ቅርብ ነበር፣ እድለኛ ትሆን ነበር። واخش مناقشة الحساب አላህ ፊት መቅረብህ አይቀርም። ልጅነት ሰጥቼ ነበር፣ ሰጥቼሽ ነበረ፣ በምን ዋልሽው? ገንዘብ ሰጥቼ ነበር፣ ስልጣን መባል አይቀርም። فإنه لا بد يحصى ما جنيت ويكتب የሰራኸው ነገር ሁሉ ተጽፏል፣ ተጽፎልሻል፣ ተጽፎልሃል፣ አይቀርም። لم ينسه الملكان حين نسيته አንተ ብትረሳው መላኢኮች አይረሱትም፣ ጽፈውታል። بل أثبتاه وأنت لاهٍ تلعب እየቀለድክ የሰራኸውን ስራ በር ብትዘጋ መብራት ብታጠፋ የትኛውም ቦታ ሆነ ብትሰራው መላኢኮች ጽፈውታል። አላህ በትልም رب العالمين እንዲህ ማስረጃ የሚያስፈልገው ጌታ አይደለም። ግን ሊገባን በሚችል ቋንቋ መላኢኮችን አስቀምጧል አጠገባችን። والروح فيك وديعة أودعتها ህይወት ትውስት ዕቃ ነው፣ አደራ ዕቃ ነው፣ አደራ ዕቃ ነው። ستردها አንጣ ስትባል መስጠት አይቀርም። ወደድክም ጠላህም አዎ بالرغم منك وتسلب በግድ ትነጠቃለህ።
እምቢ ማለት አይቻልም።
የሰው ዕቃ ተውሰህ ማስቀረት አይችልም። ልጅነትም ዕቃ ነው፣ ጤናም ዕቃ ነው፣ ሀያትም ዕቃ ነው።
የአላህ አደራ ነው።
አደራ አደራ ህይወትም ዕቃ ነው። وغرور دنياك التي تسعى لها دار حقيقتها متاع يذهب ሁሉም ነገር ውሸት ነው። አንተን የሚያጓጓ ስራ የሚያስፈታ ነገር ሁሉ ውሸት ነው። ጥሎ ይሄዳል ወይ ጥለው ትሄዳለህ። ጀምረው ትሄዳለህ እንጂ አትጨርሰውም። ምን አለ ጀምረህ ብትጀምረው ማትጨርሰው
ላትጨርሰው ባትጀምረው
የዘላለሙ አኼራ እያለ ደስታ የዘላለሙ ደስታ እያለ
ለጊዜው የደስታ
ጀምረህ የምትሄደው ነገር ይሰራልሃል። والليل فاعلم والنهار كلاهما ሌትና ቀኑ أنفاسنا فيها تعد وتحسب በ24 ሰዓት ሌቱም ሄደ ቀኑም ሄደ ሌቱም ሄደ የምናዋጣው ትንፋሽና የምናስገባው አየር ሳይቀር ተጽፏል። በእያንዳንዱ እንጠየቃለን። እና ሀታ መላይኮች እኔም አንተም እኮ አሁን ላጠፋነው ጥፋት ይቅርታ መጠየቅ ነው ያቃተን እኮ። አላህ እኮ ገፉር ረሂም ነው፣ አዛኝ ነው። ተውበት ነው ያቃተን እና ለተውበት እንዘጋጅ። መላይኮች እንኳ ለወንጀል አልተፈጠሩም፣ ግን ያለቅሳሉ። ጅብሪል አንድ ቀን እያለቀሰ መጣ። فيما رواه ኢማሙ አህመድ ነቢያችን صلى الله ماذا يبكيك يا جبريل አሉት። እኛ የሰው ልጆች እናልቅስ እንጂ አንተ ምን አስለቅስህ? አንተ አላህ ለኢባዳ ነው የፈጠረህ ምናምን ይሉት።
በኑር ነው የተፈጠርክ።
ጀሀነምን ካየው ጀምሬ ያላለቀስኩበት ቀን የለም አላቸው። ለምን አሉት። مخافة أن يقذفني فيها እንዲያው ምን አጥፍቼ እዚህ ከተኝ ይሆን ብዬ شوف ምን መች ለጥፋት ተኸለቀና ግን ፍራቸው እንግዲያውማ ታልክማ ጅብሪል ሚካኤል እኮ ተመላይኮች ውስጥ ፈገግ ብሎ ሲስቅ አይቼው አላቅም አሉ።
በፍርሃት ብቻ
አሁን ጀሀነምን ካየ ጀምሮ እሱም ስቆ አያውቅም። ሰው በማላያኒ በፈሳድ ይስቃል፣ ምንም በማይጠቅመው ነገር። ሲማ ኢብኑ ሲማ የሚባል ሰውዬ ነበርና እና كان يحاسب نفسه ሁልጊዜ ራሱን ዛሬ የት ነው የዋልኩት የት ነው ያደርኩት እያለ ኦዲት ያደርግ ነበር።
ኦዲት ያደርግ ነበር።
መጨረሻውን እድሜውን ኦዲት አደረገው። እድሜውን ኦዲት አደረገው። فحسب يوما عمره فإذا هو ابن 60 እድሜውን ሲያስበው 60 ዓመቱ። እያንዳንዳችን እኔም እንተም እሱም አሁን ስንት ነው? እኔም አሁን ከ60 በላይ ነኝ። شوف እድሜ ሄድ ያለ 60 ነው። 60ውን በቀን አባዛው ወደ ቀን ቀየረው።
ቀየረው።
فحسب أيامها فإذا هي 21,000 يوم 21,000 እና ቀን و500 عام 21,500 ቀን።
21,500 ቀን ሆነች 60 ዓመቷ።
21,500 ቀን የ60 ዓመት ዕድሜ። እንግዲህ ምናልባት በዚህ በእኛ ሀገር አቆጣጠር አስበኸው ደግሞ ውሸት ነው እንዳትል።
በጨረቃ
360 እና 355
11 ቀን ይቀንሳል።
አዎ። እና በዛ በጨረቃው አቆጣጠር ነው እያልኩት ያለሁት። እና فصاح صيحة ጮኸ።
እዚች ምድር ላይ 21,500 ቀን ኑር ያለው ብሎ ማለት ነው።
ጮኸ። ምን ነው በቀን አንድ ጥፋት እንኳ ቢኖርብኝ በ21,500 ወንጀል አላህ ፊት ልቀርብ ነው ብሎ የለበትም እኮ ጥፋት። እንዲያው ምናልባት በቀን አንድ እንኳ ቢመዘግብብኝ፣ በቀን አንድ ጥፋት እንኳ ቢመዘገብብኝ በስንት ነው አላህ ፊት የምቀርበው?
21,500።
በአማካኝ
በ21,500 ወንጀል ብሎ فوقع faint ነቀለ። እና كيف وفي كل يوم 10,000 ذنب በቀን 10,000፣ በቀን 5,000፣ በቀን 1,000 ወንጀል የሰራ ምን ሊሆን ነው? ጊዜውን ያባከነ። እሱ ግን በቀን አንድ እኮ ነው። በቀን አንዲት ጣል፣ በቀን አንዲት ውሸት ልትሆን ትችላለች፣ ሐሜት ልትሆን ትችላለች። በቀን አንዲት እንኳ ቢያንጠባጥብ የሰው በ60 ዓመቱ 21,500። ثم خر مغشيا عليه فإذا هو ميت ቢያነሱት ሙቷል ደንግጦ።
ሱብሃነላህ።
فسمعوا قائلا በዙሪያ የነበሩ ሰዎች ሁሉም ሰሙ ከሰማይ በኩል ሲለለብ። አንዳንድ ጊዜ ማንነቱ ሳታውቁ እኮ መልእክትም ያስተላልፋል። يقول يا لك ركضة إلى الفردوس الأعلى ይቺ ጭንቀቱ ፊርደውስ ላይ ጣለች ወሩራ።
አላህ።
አዎ።
ትክክለኛ አላህን ፈርቶ ወደ አላህ እንትን ያለባት።
ፈርቶ እኮ ነው ያን በበኒ እስራኤል ጊዜና እኮ ልጆቼ አደራችሁን ኃጢአቴ ብዙ ነውና አላህ ፊት መቅረብ ያሳፍረኛል፣ አቃጥሉኝ፣ አመዴን በትኑ ብሎ ያውቃል እኮ።
እችኛዋ ታሪክ በጣም ምርጥ ታሪክ ነች። ካፍታ ቆይታ በኋላ ተመልሰን ስንመጣ እንቀጥላታለን። ኡስታዝ፣ የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ ኡስታዝ ጋር የአኺራን በተመለከተ አንዳንድ ነገር እያስታወሱን ነው። በተለይ በጣም ከሳበኝ ታሪክ ውስጥና መሳብ ሲሆን በጣም ያስደነገጠኝም ሐቂቃ ማን የሚባል ሰው ነበር ስሙ?
ሰማ ኢብኑ ሲማ ሰማ።
የኖረበትን እድሜ 60 ዓመትን ወደ ቀን አካፍሎት 21,500 ዓመት ነው እዚህ ምድር ላይ የኖርኩት። በ21,500 ውስጥ ደግሞ በአማካኝ በቀን አንድ ወንጀል ብሰራ 21,500 ወንጀል አለኝ ማለት ነው ብሎ በጣም ደንግጦ ራሱን ስቶ ወደቀ፣ በዛው ሞተ።
በዛ ሞተ።
እኛስ የሚል ነገር ይፈጥራል። ሐቂቃ በጣም ያስደነግጣል።
ፊርደውስ ላይ ሲለለብለት ተሰማ ሰማይ ላይ።
ተሰማ። ይሄ ትልቅ ጃሎሱና የምንለው ነገር ምን ያህል ቦታ እንዳላቸው የምንረዳበት ነው የሚሆነውና ኡስታዝ እንግዲህ አሁን ደግሞ በኒ እስራኤል ዘመን ነው
በበኒ እስራኤል ዘመን አንድ ሰው ልጆቹን ጠርቶ አሉ ጠርተው ብለው ሳይጨርሱት አቋረጡ።
ልጆቹን ጠርተው ከሞትኩኝ አመድ አድርጋችሁ በትኑ እንዳሉ ነው።
ምን ገጠመው? እስቲ እንዴት ነው ያለው?
እንግዲህ
እኔ የተፈጠርኩበትን በአግባቡ አልተወጣሁምና አላህ ፊት መቅረብ ያሳፍረኛል
አለ።
እንደው አቃጥሉኝና አመድ ያርጉኝና በባህርም ላይ በየብሱ ላይ በትኑኝ። እንግዲህ አላህ ፊት ተቀስቅሶ እንዳይቀርብ እኮ ነው ያመለጥኩ መስሎት እኮ ነው።
ወንጀሉ አላህን ማምለጡ
ፍራቻ ነው እኮ ፍራቻ ነው። እና ያንን የተበተነ ልጆቹም የአባታቸውን ወስያ አረጉ።
አቃጠሉት።
ሰዎች እኮ ያርሱና ይዘው አሁንም ያቃጥላሉ እኮ፣ የሚያቃጥሉ እኮ ሀገሮች አሉ።
አሉ ወደ ህንዶች አካባቢ አሉ።
አዎ። እና መጀመሪያው ሰውዬ ያደረገውን ነገር እያደረጉ ነው ያሉት ማን ነው? ዝም ብሎ ነው ባልገባቸው ነገር።
የተነሳበት ንያ ግን
እና አላህ አመዱን ያን እንደነበር አደረገና ቀሰቀሰው። ምን ነው ባሪያዬ፣ ለምንድን ነው አንተ ፊት መቅረብ ፈርቼ ነው። ማንነቴን አውቃለሁ፣ ስራዬን አውቃለሁ፣ ጥፋቴን አውቃለሁ። ማን ምን መቼ ምን እንደሰራ ያውቃለሁ። ሁላችንም እናውቃለን። ያን ነገር ስለምታውቅብኝ ፈርቼ ነው ፊት መቅረብ አሳፍሮኝ ነው አላህ እያወቀ ጠየቀው።
በል ምሬሃለሁ አለው። አላህ በዚሁ ማረው። ስለዚህ እኛ የመቶበት እድል አመት መድረስ ቀላል ነገር አይደለም። እስቲ አመት ተደረስ የዚህን አመት እንኳን ረመዳን አመት መቷ ዘንድሮ ይመጣል ይሄዳል። ግን አሁን የረመዳን ሰዎች ነን ወይ? የቁርአን ሰዎች ነን ወይ? እንደ ሷሊሆች ነን ወይ? ነተሰማ ቢአስማኢህም ከሷሊሆች ከሰለፎች ጋር በእነሱ ስም እንጠራለን እኮ ሳንመስል ነን እንላለን። እንኳን ልንሆን አልመሰልናቸውም። ስለዚህ ምን የጎደለን ነገር አለ? ሲቆ ብለን እንሰብ እስቲ ራሳችን ሰው እንኳን ፊቱን በመስተዋት ያያል። እኛ እኮ ራሳችን የምናይበት የሰለፎች የሷሊሆች መንገድ ያለ እነሱን እንመስላለን ወይ ነው። በእነሱ ስም መጠራት ቀላል ነው፣ ችግር የለም። ሐታ ኢብሊስም ይመሳሰልበታል እኮ ሷሊሆችን መስሎ ይመጣል።
መጠራት መሆን ማለት አይደለም፣
መሆና መምሰል ነው። ወጀሚዑ ማ ሐሰልተሁ ወጀማዕተሁ ሐቀን ይላሉ አልይ። ይሄ የሰበሰብከው ተስገብክበህ የሰበሰብከው ነገር ሁሉ ሐቀን የቂነን ባዕድ መውቲከ ዩንሀቡ ከሞትክ በሞትክ ማግስት ይበተናል፣ ሁሉም ይቀራመተዋል። ይሄ ሶላት አሳልፈህ ከሰው ጋር ተጣልተህ ያከማቸው ሀብት ተበ ሊዳር ላ የዱቡ ነዒሙሃ ደስታዋ ዘላለም ላልሆነ አገር አዎ ጥንቅር ትበል ትቅር ወመሺዱሃ አማ ቀሊልን የኽረቡ አሉ። አንድ ሰሞ ደምቃ የምትፈርስ ዱንያ የሆነች ፈስማ ሁዲተ ነሷኢሃን ምክር ብትሰማ ይሻልሃል። አውላካሃ በሩን ለቢቡን ዓቂሉ ሙተአዲቡ ሲመክርህ ማለት ነው። ሷሂበ ዘማን ወአህለሁ ሙስተብሲረን ወረአ አልኡሙረ ቢማ ተኡቡ ወተዕቁቡ ይላሉ። ነገሮችን በጥልቀት የሚያይ ሰው አህደን ነሲሐተ ፈተዒዝ ቢመቃሊህ አላህን ፈሪ ሰው ሲመክርህ ምክርን ብትቀበል ይሻልሃል። ፈሁወ ተቅዩ አለውዘዕዩ አድረቡ አልዓቂሉ አልሐዚቁ ብልጥ ሰው አላህን የሚፈራ ሰው ሲመክርህ ለምንድን ነው የማትመከረው? ላ ተእመን ደህረ ሶሩፈ ፈኢነሁ ላዛለ ቅድመን ሊሪጃሉ ዩሐዝቡ እየገፋህ ነው እየወሰድህ ነው ያለው ዘመኑን አትመነው። ወከዛሊከ አልአያሙ ፊ ገደዋቲሃ መረት ዩዘሉ ለሃ አልአዐዙ አልአንጀቡ ፈዓለይከ ተቅወላህ አላህን ፍራ አደራ ፈልዘምሃ ተፉዝ አላህን የምትፈራ የምትፈሪ ከሆነ እድለኛ ከሆናል።
ዘውትሩ እዛ ላይ
ኢነ ተቅየ ሁወል በህዩ አልአህየቡ ይላሉ። ምርጥ ሰው ማለት እሱ ነው። ወዕመል ሊጡዓቲህ ተነል ሚንሁ ሪዷ የአላህ ውዴታ ታገኛለህ። ፈኢነ ልሙጢዓ ሊረቢህ ልሙቀረቡ ለአላህ ቅርብ ሰው ማለት ማን ነው? ሀብታም ማለት በጡዓ የቀረበ ነው፣ ወደ አላህ የቀረበ ሰው ነው፣ የእሱ ባሪያ መሆን ነው። ፈቅና ፈፊ ባዕድ ቀናዓ ባለህ ነገር እርካ። ፈፊ ባዕድ ቀናዓ ራሓ ሀብታም ማለት በለበሰው ባለው ነገር የሚረካ ሰው ነው። ሰው ዘንድ ባለው የሚቀና አይደለም። ወልየሱ ሚማ ፋተ ፈሁወ መጥለቡ እብደት ነው። ተስፋ መቁረጥ ሰው ዘንድ ያለን ነገር መመኘት ምቀኝነት ነው። ወልቃ አድወከ ቢተህያ ጥላትህን ሰው ሆኖ ጥላት የሌለው የለም። የሚወድህ እንዳለ ሁሉም ይጠላህም አለ። ሁሉ ሰው አይወድህም። ነቢያቶችም ይህን እድል አላገኙትም። ሰዎች ይወዷቸዋል፣ ሰዎች ይጠሏቸዋል። ከጥላትህ ጋር እንዴት እንደምትኖር ልንገርህ ይላሉ ሰይድና አልይ። ላ ተኩን ሚንሁ ዘማነከ ኻኢፈን ተተረቀቡ እሕዘርሁ የውመን ጥላትህን ተጠንቀቀው። ኢን አታለከ ባሲመን ቢስቅህም እውነት እንዳይመስልህ ጥላት ጥላ ነው ጥላት ነው። ፈለይሱ የብዱ ናቡሁ ኢዝ የግዶብ አሉ። አንበሳ ሊበላ ሲል ጥርሱን ይገልጣል። ሲቆጣ እኮ ነው
እንጂ ሲስቅ አይደለም።
አሁን እየሳክ ነው ሲኒ አንተ
አንበሳም ሲበላ ሲነክስ የሳቀ ይመስላል። እየሳቀ የሚጎዳ ሰው አለ ይላሉ ይሉና ኢዘል ሕቁዱ ይላሉ። ወይን ተቃደመ አህዱሁ አሉ። ቂመኛ ሰው ቂም የሚያደርግ ሰው እንደ ግመል ተነከሰ የማይለቅ ረመዷን የማያስታርቀው አፍ የማያባብለው ሰው ፈልሕቅዱ ባቂን ፊ ሱዱሪ ሙገየብ አሉ። ውስጥ አንተ ቂም አርግዘህ አላህ ጋር መገናኘት አይችልም። አላህ ጋር መታረቅ አትችልም።
እሱን አውጥተህ ጣለው። ትፎ አላህ ያንተን ጥፋት እንዲተውልህ። إن الصديق رأيته متملقا ፈገግ ተልቡ ሳይሆን ከጥርሱ ፈገግ የሚል ሰው እሱ አንበሳ እንጂ ሰው አይደለም፣ ጓደኛ እንዳይመስልህ።
ሊጎርሰህ
فهو العدو وحقه يتجنب እንዲያው ተተሻለ መራቁ ነው የሚሻለው። የሳቀ ሁሉ ወዳጅ እንዳይመስልህ፣ ያልሳቀም ሁሉ ጥላት እንዳይመስልህ። لا خير في ود امرئ متملق حلو اللسان በምላሱ ጫፍ የሚዋራ ጥሩ ጥሩ የሚናገር ብዙ ነው። وقلبه يتلهب ውስጡ በምቀኝነት ተሞልቶ በጥላቻ እየተንገበገበ እየተቃጠለ በጥርሱ የሚዋራ ብዙ ነው።
በምላሱ ጫፍ የሚያወራ።
يلقاك يحلف أنه بك واثق በጣም እወድሃለሁ እወድሻለሁ የምትል ብዙ ነች። እየማለ እኮ ነው ደግሞ እየማለች። وإذا توارى عنك فهو العقرب ካንተ ተተለየ ግን ጊንጥ ነው፣ እባብ ነው፣ አይጥ ነው። ያመሃል። አዎ እንደዛ ያለ ባህሪ እንዳይኖርብህ። ሰው ፊት ወዳጅ ሁነህ ከሰው ፊት ስትለይ ጊንጥ አትሁን አትሁኝ። ያ ሰው ባይሰማ አላህ ይሰማል። ያ ባያቅ አላህ ያውቃል። يعطيك من طرف اللسان حلاوة ويروغ منك كما يروغ الثعلب። ለአንተ ጥሩ ነገር አውርቶ ኋላና ፊቱን አይቶ ስላንተ ያወራል። እንደ ቀበሮ
ተገላምጦ
አትንገሩብኝና አትንገሪብኝና
ይሄ ነገር ካንተ እንዳይወጣ ለአንተ ብቻ ነው የምነግርህ።
ሹፍ አትንገሪብኝና እንዲህ እኮ ነው ነገሩ።
ሱብሃንአላህ።
አትንገርብኝና እንዲህ እኮ ነው ነገሩ።
እሱ እኮ ሰው ነው እንዴ?
ይሄ ሰው ነው፣ እቺ ሰው ናች።
አልሰማህም እንዴ?
ይሄ ሰው ነው አውሬ አውሬ፣ ሰዕለብ፣ ቀበሮ፣ ተኩላ። ኢማም ሻፊ ምን አሉ? ቂም አትያዝ ለማንኛውም አሉ። እንዲህ ያሉ ሰዎች ይኖራሉ። በትዳርህ ገብተው በስራህ ገብተው ክብርህን የሚያጎድፉ ኑሮህን የሚያናጉ ሰዎች ይኖራሉ። ተዋቸው ይላሉ። አውፍ በላቸው። لما عفوت ولم أحقد على أحد አሉ ኢማም ሻፊ። በማንም ጥላቴ መሆኑን እያወቅኩኝ ቂም አለመያዜ በጣም ጠቀመኝ ይላሉ። أرحت نفسي من هم العداوات ምን ለምን ውስጤ ይቃጠላል? ለምን ጥላቻውን እሸከማለሁ? አሉ ተማኩረፍ ይልቅ አናግረዋለሁ፣ እሰቀዋለሁ፣ አሰላሙ አለይኩም እለዋለሁ። ይህም በማለቴ 10 ሐሰን አገኛለሁ። ሳገኘው ጨብጠዋለሁ። ስለዚህ ደግሞ ለእኔ እረፍት ሰጠኝ። إني أحيي عدوي عند رؤيتي ገና ሳየው አሉ ፈገግለታለሁ። ምነው بشاشة الوجه صدقة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያንን በማየት ያሉ لأدفع الشر عني بالتحيات አሉ ሸሩንም ለመክታት አሉ። ጠላትን ታኮረፍከው የብስ አናርከው፣ ምቀኛህን ምቀኛ ነህ ካልከው የብስ አባባስከው፣ እሳት ላይ ጋዝ ጨመርክ ማለት ነው። ስለዚህ መኗኗር ቻል። አዎ ለምን وأظهر البشر للإنسان أبغضه አሉ። በጣም እንደምጠላው ሰው ፈገግ ምንለት የለም ያሉ ኢማሙ ሻፊዒ رحمة الله تعالى። እምንቀውንና ምጠላውን ሰው ፈገግለታለሁ አሉ። ያን በማድረግ አጅር አገኛለሁ አሉ። كما أن قد حشا قلبي محبات እንዲያው ብዙ ውለታ እንዲዋለልኝ ቀልቤን በደስታ እንደሞላው አድርጌ ቀልቤን አቃጠለኝ እንጂ እኮ ምንም አላረገልኝም። እንደዛው ጎዳኝ እንጂ እንዲህ ግን እንደጠቀመኝ አድርጌ በማየት አሉ።
ጎርቷቸዋል እንጂ
ለምን الناس داء እንዲህ ያሉ ሰዎች በሽታ ናቸው። ሰዎች በሽታ ናቸው። ودواء الناس قربهم የምቀኛ መድኃኒቱ ምንድን ነው? አለማራቁ ማቅረቡ ነው። አለማኩረፉ ማናገሩ ነው። የሐሲድ መራቅ አይደለም።
ከሱ መራቅ አይደለም።
ይሄ ከባድ ነው ኡስታዝ።
ከራከውማ ይከታተላል እኮ ይከታተላል። ፈለግን ግን አቅርበው እሱ ነው እኮ።
እኛ በተቃራኒ ነበር የምናውቀው ኡስታዝ።
ኢማሙ ሻፊ እንዲህ ብለዋል። እንግዲህ
واختر قرينك መጀመሪያ ምረጥ፣ واصطفيه مفاخرا የሚያሳፍር ሰው የሚያኮራ ጓደኛ ምረጥ አጥንተህ። إن القرين إلى المقارن ينسب አሉ። ሰው ማን ይመስላል? ጓደኛው ይመስላል። إن الغني من الرجال مكرم وتراه يرجى ما لديه يرهب። የሰው እይታ ያው የተጣመመ ነው።
ሀብታም ተሆንክ ሽር ጉድ የሚለው ብዙ ነው። አጨብጫቢው ብዙ ነው። አጃጋሪው ብዙ ነው። ለምን ነው? በሆዱ ተገዝቶ ነው። በጥቅም ተገዝቶ ነው። ለሌላ ብሎ አይደለም። ወይበሹ ቢተርሂቢ ሲመጣ እንደ ቁዱሚሂ ሁሉም ብድግ ይልለታል። የለበሰውን አይቶ ሁሉም ያሸረግድለታል አሉ። ወዩቃሙ እንደ ሰላሚሂ ወዩቅረቡ ሲሄድ ይሸኛል፣ ሲመጣ ይቀበሉታል፣ ሲሄድ ይሸኙታል። አዎ ወልፈቅሩ ሽኑን ሪጃል ድህነትሳ በእርግጥም ያስንቃል።
ማን ዞር ብሎ
አላህ ከድህነት ይጠብቀን።
አሜን።
ድህነት ያስንቃል፣ አይብ ነው፣ ነውር ነው። والقبح فإنه يزرى به الشهم አሉ። በጣም ብልጥ ሰው፣ ዘክይ ሰው፣ ብልህ ሰው ይናቅበታል አሉ። ሀሳብ አለው እኮ ገንቢ ሀሳብ አለው፣ የሚሰማው የለም።
የሚሰማው የለም፣
ድሃ ስለሆነ
ምርጥ አቋም አለው እኮ ድሃ ስለሆነ። الأديب الأنسب በሁሉም ነገር ጨዋ ነው፣ ችግር የለበትም ተድህነቱ በስተቀር። ግን ሰዎች ይንቁታል፣ አላህ ግን ያውቀዋል። شوف واخفض جناحك للأقارب كلهم ለምቀኛ ዘመዶችህ ዝቅ በልላቸው። በተለይ ምቀኛ፣ የዘመድ ምቀኛ በተለይ በጣም ያቃጥላል፣ በጣም ያናዳል። የዘመድ በደል የዘመድን በደል የወይራን ስንባጭ አሉ።
ሻህ ደም ቀደርቀ
እንኳን በወረንጦ አይወጣም በምላጭ።
ያ አላህ
ተወው አሉ። ተወው
የዘመድ አሉ ኡስታዝ ምንድናት ግጥሟ?
የዘመድን በደል የወይራን ስንባጭ፣ ስንጣሪ ማለት ነው።
ጣትህ ውስጥ
ተገባች እንኳን በወረንጦ በምላጭ
ብትቆርጦም አይወጣም።
አይወጣም። እና ዘመዶችን ተዋቸው። ዩሱፍ እንዴት ተወ?
አፉ አላቸው።
ተዋቸው ማለት አውፉ በላቸው፣
ተዋቸው። አባቴ አይወልዱልኝም፣ ልጆቼ ወንድሞቼ ናችሁ።
አትከታተል፣
ጠቃሚው አላህ ነው። እስቲ የማን ናቸው ወንድሞች ሲባል የዩሱፍ ናቸው መባል በቂ ነው። خلاص لا تثريب عليكم اليوم ይቅር ብያቸዋለሁ። ነቢያችን የሚያዩት ይኸው ነው።
ማነወር የለም ዛሬ።
መካ የገቡ ግለታ ተቆጣጠሩታ፣ ጠላት ሁሉ አፈረ ከሰረ። እንዲያው ምን أنا فاعل بكم አሏቸው። አሁን የምንም ማድረጋቸው ይመስላችኋል አሏቸው።
መዲና መካ ሲገቡ
መካ ሲገቡ ፈት መካ ጊዜ
ሲሏቸው قالوا خيرا ابن أخ كريم አሉ። أخ كريم وابن أخ كريم፣ ደጉ ሰው የደጉ ሰው ልጅ።
ዛሬ ትዝ አላቸው።
በአንድ ራስ ሁለት ምላስ። ተየት መጣ ይሄ ነገር? ጥያቄ ያስነሳም። هل نسوا ما فعلوه
የሰሩትን
ደህና ሰው የደህና ሰው ልጅ ከሆነ ለምን መጅኑን አሉት? ለምን እብድ አሉት? ለምን ሳሂር አሉት?
ለምን ከሀገር
ለምን ከሀገሩ አባረሩት? ለምንስ እስከ ሁር ተራራ ድረስ ሄደው ጦርነት ገጠሙት? ለምንስ አጎቱን ገደሉበት? ለምንስ ነው? ይኸው አጎት ሐምዛን የገደለው ዋሽይ እዚህ ነው ያስገደለችው፣ አኝካ የተፋችው ሂንድ እዛ ነች። ጦር መሪው ይኸው ማነው? አቡ ሱፊያን እዛ አለ። የወጋ ቢረሳ የተወጋ ይረሳ። የደህና ሰው ልጅ ዛሬ ተየት አመጣችሁት የሚል ጥያቄ እኮ እንዴት እንድትሉ ቻላችሁ? ስራችሁ ረሳችሁ እንዴ? እዚህ እኮ እየሰገድኩ ነው የቆሻሻ ቦታ የጣላችሁ፣ እዚህ መስገድ አይቻልም አላላችሁም እንዴ? አሁንም ቢባልም እኮ አያስገርምም። ድሮም እና አቡጀህል አድርገውታል። አሁንም እየሆነ ነው ያለው።
እየሆነ ነው ያለው።
እዚህ መስገድ አይቻልም ብላችሁ አይደል ቆሻሻ የጣላችሁብኝ? ያው ቦታው ይናገራል እኮ። ያው ሱመያ የተገደለችው እዛ አይደለም እንዴ? ይኸው ልጁ አማር ትእዛዝ ነው የሚጠብቀው ለመበቀል ሰዓት ጎርሷል። ከነሙሉ ትጥቁ እዚህ ነው ደርሶ መጥቷል።
ደርሶ መጥቷል።
ገረፋችሁት፣ እናቱን ገደላችሁ። ያው አባቱን የሰቀላችሁበት ዛፍ ይኸው እዛ ይናገራል። ቦታው ይናገራል እኮ ተራራውንም ሲያዩት ጎዳናውንም ሲያዩት የድሮ ግፍ በደል ምን እንዲያሳለፉ ይናገራል ሁሉም። ይሄ ሁሉ ለምን አደረጋችሁት? ለምን እንደዚህ አደረጋችሁት? ለምን ነው ማዕቀብ የጣላችሁት? ኧረ ዛሬ ደህናው ሰው የደህናው ሰው ትላላችሁ። ረሃብ ለ3 ዓመት አልተፈራረማችሁም? 3 ዓመት የቆየ ማዕቀብ ላትሸጡላቸው፣ ላትገዟቸው፣ ላታናግሯቸው፣ ላታዝኑላቸው፣ ልጨክኑባቸው ልክ እንዲያሁኑ ገዛ ታሪክ ራሱን ይደግማል። የገዛ ሰዎች እኮ ቁረይሾች የዛሬ 1400 ዓመት
የተበደሉትን በደል ያገኝ
አዎ የሚበላ ጠፋ። ገንዘብ ኪሳቸው እያለ ዳቦ ቤት ብትሄድ የሚሸጥልህ የለም። እህል ቤት ብትሄድ የሚሸጥልህ የለም። አትሽጡላችሁ ተብሏላ። እንኳን እንዲሆቹ ሀብታሞች ተቸገሩ፣ ተራቡ።
حتى أكلوا الورق والجلود የሚበሉት አጥተው ቅጠል በሉ። ለዛም ሰው ጓሮ ሄደው እንኳን ቅጠል መቁረጥ አይችሉም። በራሳቸው ጓሮ ካለ ቆዳ በሉ። ይሄ ሁሉ ሙስሊም መሆናቸው ወንጀል ሆኖ ልክ ያሁኑ ገዛ ታሪክ ራሱን ይደግማል። ወጣ ገባ ብሎ የፈለገውን ነገር ገዝቶ የሚገባው አቡ ለሀብ ብቻ ነበር። በአሁኑ ጊዜና ጨከኑባቸው። ህፃናቶች አለቀሱ። እናቶች ጡታቸው ደረቀ። ልጆች ምን ይጥቡ? እናትና ልጅ ተላቀሰ። ሹፍ ሽማግሌዎች አለቀሱ። 3 ዓመት 3 ዓመት ቀርቶ 3 ወር ከባድ ነው። 3 ወር እንኳ ያ ሁሉ ታገሱ። ትንሽ ተውጭ ነበር የሚገዙ ተየመን፣ ከኢራቅ፣ ከሶሪያ من كل فج عميق ለኡምራ ለሐጅ ይመጣሉ። في أشهر الحرم በተከበሩ ወራቶች ወደ መካ ይመጣሉ። ከነሱ የተረፈውን በሶ የሚሆን ዳቦ ቆሎ ይገዙ ነበረ። ያችኑም ደግሞ እያጫረቱ 10ሩን ብር ዕቃ 20 ብር፣ የ20ውን ብር 40 ብር እንግዛ እያሉ መግዣ ሳጧቸው። እንደዛ ያደረጉ ሰዎች አሁን ነው እንዴ ደህናው ወንድማችን የደህናው ሰው ልጅ የሚሉት
የሚታያቸው?
እንግዲህ አንገት አንገታቸውን ነበረ መመታት የነበረባቸው፣ መሰየፍ ነበረ፣ ገለዋል። ግን ምን አሏቸው? ነብዩ ራህማ ሰላቱ ሰላም አለ اذهبوا አሏቸው፣ أنتم الطلقاء لا تثريب عليكم اليوم يغفر الله لكم وهو أرحم። ልክ ነቢዩላህ ዩሱፍ قال لهم ما قال يوسف لإخوته፣ ነቢዩላህ ዩሱፍ عليه السلام ለወንድሞቹ ያለውን ነቢዩ መሐመድ ደገሙት። ኢስላም ቂም የሚይዝበት አንጀትም የለው። ሙስሊም ሆዴ ሰፊ ነው። ኢስላም ሆዴ ሰፊ ነው። አሁንም እያየን ነው። ገዛ ያሉ ወንድሞች አኮሩን እኮ አሁን አልሰማህም? ማታ ስታስለቅስ ነበር አንዲት ልጅ ከታሰሩት ውስጥ ኮረዳ ልጆች ናቸው ወታደሮች ሴቶቹ። ሹፍ ስነ ምግባራቸው አስልሟት ጋዜጠኞች ጠይቃት ያስለቅሳል ነገሩ። አብሽሩ፣ አይዟችሁ፣ ምንም አትነው፣ እኛ በእጃችን ያላችሁት እንደፈለግን እናንተን ማድረግ እንችል ነበር፣ ግን አንድም ሰው አይደርስባችሁም፣ አላህን እንፈራለን ሲሉን የመጀመሪያ ጊዜ አይ ማታ ላይ አዘድ የመሶ ነበር አለች። ውሎ እያደረ ውሎ እያደረ ግን እኛ ልንዋጋ የወጣን ልንገድል የወጣንን ጠላትንን ግን እነሱ ከደሙና ምንም ነገር ሳይደርስብን ተንከባከቡን። እስላም ይሄ ነው እንዴ ብላ አለች። ሹፍ ተመልከት፣ በ15 ወር
አምሮባቸው
አምሮባቸው ይህን እድል ሌላው ቢያገኝ አሁን
ረዛው የወራሪዋ 3 ወር ያሰረቻቸው ሲመለሱ ምን ይመስላሉ?
በጣም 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 ሱብሃንአላህ አጂብ ነው። እና እኛ ስናወራ ታሪክ ሊመስል ይችላል። እስከ አሁን ዋቂውን አሲረቱ በኒ እስራኤል የበኒ እስራኤልዋ እስረኛ ብለህ ግባስ ታገኘዋለህ። ከነዛ ከአራት ልጆች አንዷ እስልምና እንዴት እንደማረካት ስነ ባህሪ እንደማረካት በኋላ ውሎ ሳድር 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 ሲመሽም ሲነጋም ምንም በተንኮል እንደማያስቡን አብሽር ከማለቱ በስተቀር ስናረጋግጥ እስላም ምንድን ነው ተምንነግርሽ ይሄን አንብብ ያልናት አሉኝ አለች። ማንበብ ጥሩ ነው፣ አነበብኩ አለች፣ ተማረኩ አለች። ሹፍ አኮሩን። ተመጋደላቸው ተጀግንነታቸው በላይ ደግሞ አኮሩን። ወጣት ሆኖ ለስሜት ባሪያ አለመሆን በጣም ያኮራል። ዱንያም በአኼራም ያኮራል።
ቅድም ያነሱልን ኡስታዝ ስነ ምግባር እየቀነሰ ሂደዋል ብለውን ነበር። ጋዛ ላይ ደግሞ የስነ ምግባር አለ ማለት ነው። ይሄ ነገር ሁሴኔ
አንዳንዶች አሉ ብለው ቅድምም ሲያነሱ ነበር። አንዳንድ ሙሉ በሙሉ ጠፍቷል ማለት አንችልም። አንዳንድ ቦታ ላይ ደግሞ አንዳንድ ቦታ ዛሬ በጣም የሚገርም ታሪክ አንስተውልናል ኡስታዝ። ታሪክ ሳይሆን ተግሳጽ፣ ምክር ወደ ቀልባችን እንድንመለስ ነገሮች በደንብ እንድናጤን ፊት ለፊታችን ያለውን ነገር እንድናይ ነገ ትልቅ እንግዳ ከፊታችን ይመጣል። ትልቅ እንግዳ እየቀረበ ነው ያለው። ምን ይዘን ነው የምንቀበለው? ቂም ይዘን ነው ወይ የምንቀበለው? በወንድሜ ላይ የያዝኩትን ቂም እሱን ለማጥፋት፣ እሱን እንዲጠፋልኝ በመፈለግ፣ እሱን በማስራብ፣ እሱን በማስቸገር ይሄንን ይዤ ነው እንግዳ የምቀበለው ወይስ ደግሞ አውፈውቱ ሊላህ ብዬ ከጠላታችሁ አትራቁ ብሏል ኡስታዝ። ፈገግታን አሳዩት። ጠላትን መግፋት ማራቅ አለ።
መድኃኒቱ መቅረብ ነው። ምቀኛም
መልካም ተግባርን መልካም ስነ ምግባርን ማሳየት ነው ብሏል። በጣም በርካታ ሊዘረዘሩ የሚችሉ ነገሮችን አንስተዋል። ካለን ሰዓት ውስንነት አንጻር ብዙ መናገር አልቻልንም እና ወደ ዱዓው ልናመራ ነው። የምታነሳው ሀሳብ
እኔ ሀሳብ ሳይሆን ዱዓው ላይ እንደው ረመዳን እየመጣ ስለሆነ አላህ ረመዳን እንዲያደርሰን፣ በተለይ ደግሞ የተጣሉ ሰዎች አፉ ተባብለው ይቅር ተባብለው ረመዳንን መቀበል አለባቸውና እርቅ አላህ እንዲያመጣ፣ ሰላም አላህ እንዲያመጣ ዱዓ እንዲያደርጉልን።
አዎ፣ የነቢዩ መሐመድ ኡመት ነን። እንደ ቂም እንያዝ እናርግዝ እንኳ ብንል ያሳፍረናል። የእሳቸው ኡመቱ ነን። አዎ፣ እዛ እኮ መካ ላይ ትጥቃቸውን ፈተዋል። ጠላት ትጥቁ ፈተዋል እኮ ተሸንፏል። እና ሻሃዳ አድርጉና ልልቀቃችሁ ማለት ይችሉ ነበረ። ሁሉም አንድ እምቢ የሚል የለም። ስለጎደለበት ሁሉም ሻሃዳ ያደርግ ነበር፣ ግን አላሏቸውም። ለምን? በደካማ ጎን መግባት ነው፣ የሙስሊም ባህሪ አይደለም። ስለዚህ ሂዱ ከነ ኩፍራችሁ ከነ ሽርካችሁ፣ اذهبوا أنتم الطلقاء አሏቸው። شوف አየህ፣ ለመሄድ እግራቸው ተሳሰረ። ሂንዲም መሄድ ያቃታት፣ አቡ ሱፊያንም እንደዛ።
እውነት አልመሰላቸው።
እንደውም አቡ ሱፊያን ቤት የገባ ነፃ ነው ተብሎም ታውጇል።
ነፃ ነው።
በኋላ ሂደው ተዋህዱ። በኋላ ምን አርጉ? ይህን እድል እኛ ብናደርገው አንለቀው ምንም አናደርገውም ነበር አሉ። فداك أبي وأمي እያሉ መጡ። በተከፈለ ዋጋ እኮ ነው። በደግነት እኮ የመጣ ነው። ዝም ብሎ እኮ አይደለም። ይሄ ትልቅ ዋጋ ተከፍሎ እኮ ነው።
ያ አላህ።
ስለዚህ የነቢዩ መሐመድ ኡመት ነን እኛ። ስለዚህ የእሳቸው ኡመት በመሆናችን እሳቸውን መከተል፣ ላጠፋነው ጥፋት ይቅርታ ማለት፣ አላህንም ይቅርታ መጠየቅ፣ እኛም እርስ በራሳችን አውፍ መባባል ይጠበቅብናል። የጎሪጥ አንታይ፣ ሁላችንም ሙስሊሞች ነን። እኔ እንደዛ ነው የማየው። አንተንም አንቺንም እሷንም ወላሂ ስማ ወላሂ ድሮም እኔ ሰዎችን ከፋፍዬ የማይበት አይንም የለኝ፣ ጎሪጥ የማይበት አይንም የለኝም። ሁሉም ሙስሊም ነው። የሚያዋጣውም ይኸው ነው። ነገ የውመል ቂያማ ነገ ረዙ ዱንያ ላይ እዚህ ቀብር ስገባ ነኪርና ሙንከር ሲጠይቁኝ وما إخوانك كل من قال لا إله إلا الله محمد رسول الله إخواني وأخواتي፣ لا إله إلا الله محمد رسول الله ያሉ ሁሉ ወንድሞቼ ናቸው፣ እህቶቼ ናቸው። የሚያዋጣው ይሄ ነው።
እንደ ግል ነው የምንጠየቀው።
سماكم المسلمون ሙስሊም ብሎ ጠርቷችኋል አላህ። በዚህ ስም ነው እኔ የማያችሁ ሁላችሁንም። እናንተ ምናልባት እኔን የምታውበት የተለያየ ስም ሊኖር ይችላል። እናንተም አፉ በሉ፣ አላህ አፉ በል።
አፉ መባባል።
ሸዕባን መጣ፣ ረጀብ አለቀ፣ ይኸው ሸዕባን ገባ። ስለዚህ ከወር በኋላ በሚመጣው ረመዷን ተጠቃሚ ለመሆን፣ ምህረት ለማግኘት፣ ጀነት ለማግኘት፣ አውፍ ለመባል እንፈልጋለን። ያንን ለማግኘት የበደላችሁን ጎረቤትሽን፣ ዘመድህን አንተም ታውቀዋለህ፣ አንቺም ታውቂዋለሽ። ሁላችሁም በያላችሁበት አውፍ ተባባሉ። አላህ አውፍ ይበላችሁ፣ አላህ ይውደዳችሁ፣ ሶብር አላህ ይስጣችሁ፣ ትዕግስት አላህ ይስጣችሁ፣ ዱዓችሁን አላህ ይቀበላችሁ። የምታዩትን የምትሰሙትን ኸይር አላህ አድርገው። ልጆቻችሁን ተፈሳድ ማዕበል አላህ ይጠብቅላችሁ። ልጅ ያላችሁ ልጆቻችሁን ተፈሳድ ማዕበል አላህ ይጠብቅላችሁ። يا رب العالمين يا أرحم الراحمين አላህ ያዋዳችሁ። አሁን እንደ ሀገር ቀርቶ እንደ ቤተሰብ እንኳን መኖር አይደለም ያለ ነው። ቤተሰብ ተበትኗል በፈሳድ በ social media እየብቻ ነው ያለው ሁሉም እና አንድ ላይ ሰብሰብ የሚያደርግ ፍቅር አላህ ያምጣልን። يا رب العالمين يا أرحم الراحمين آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم بارك لنا في رجب وشعبان وبلغنا إلى شهر رمضان بالأمن والأمان يا رب العالمين يا أرحم الراحمين። እንግዲያ ሲመጣ እንግዲህ ተኳርፎ መጠበቅ አግባብም አይደለ። ስለዚህ በተውበት እንቀበለው። እሱም ድሮ እንደመጣላቸው ሰዎች ሳይታዘበን፣ አዎ እንደ ድሮ ሰዎች አይቶን አላህ ዘንድ የውመል ቂያማ የሚያስታርቀን ከሚያስታርቃቸው ተወዳጆቹ ተረመዷን ሰዎች አላህ አድርገን፣ የቁርአን ሰዎች አላህ አድርገን። ወደ ቁርአን ተመለሱ፣ ወደ ሶለዋት ተመለሱ፣ ወደ ሶላት ተመለሱ፣ ወደ ሱና ተመለሱ። በያላችሁበት ረመዷን ተመግባቱ በስተፊት ተውበት አድርጉ። አላህ ይቀበላችሁ፣ አላህ ይውደዳችሁ። በያላችሁበት በውጭም ያላችሁ በሀገር ውስጥም ያላችሁ የሚታዩትና የምትሰሙን ነገር አዎ ዋቂው ያስተምራችሁ ያስቶበታችሁ። እንግዲህ ከዚህ የበለጠ ሌላ አስተማሪ አናገኝም። ራሱ ወቅቱ ጊዜው አስተማሪ ነው። አላህ ይውደዳችሁ። አላህ በያላችሁበት ይጠብቃችሁ። ያላገባችሁም አግቡ፣ ያገባችሁም ተግባቡ፣ አትፋቱ። ጥልን አላህ ያዝላችሁ፣ ሰይጣንን አታስደስቱ። يا رب العالمين። የተጣላችሁም ታረቁ፣ የበደላችሁን አውፍ በሉ። ነቢዩም አውፍ ብለዋል፣ እናንተም አውፍ በሉ። አላህ አውፍ ይበላችሁ። እንግዲህ እኛም ባጠፋነው ይቅርታ እንጠይቃለን። አጥፍተን ከሆነ ይቅርታ አድርጉልን። እኛም ብለናል። በሳምንት ሰዎች በአማን የታመሙ ሽሮ የሞተም ተምሮ የተጨነቀ ተፈርጆ ሁሉም አሰበበት ደርሶ በአማን በሰላም አላህ ያገናኘን። ያቂ سبحان ربك
رب العزة عما يصفون وسلام على المرسلين الحمد لله رب العالمين። جزاكم الله خيرا ኡስታዝ። የተወደዳችሁ ተመልካቾቻችን ያማረ የደመቀ ውብ የሆነ ፕሮግራም ነበር። ኡስታዝ ምክር፣ ተግሳጽ፣ አስተምህሮ ነበር ሲሰጡን የነበረው። ካፍታ ቆይታ በኋላ ከኡስታዝ በድር ጋር ደግሞ በሌላኛው መንዚላ በተደጋጋሚ ስናያቸው የነበሩ መንዚላዎች ነበሩ። ዛሬ በየትኛው እንደምንገናኝ እንግዲህ ኡስታዝ በድር ራሱ በሰዓቱ ይነግረናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።